ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ አለሁ፣ ደህና ነኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አዲስ ከነሩታ ወጣ ያለ ለየት ያለ አፍቃሪና ተፈቃሪ በነበሩት በቤተሰብ በ family በፍቅራቸው በሚያስቀኑ ቤተሰቦች እንግዲህ ከባድ ነገር ተከስቷል። በጣም ይገርማል፣ በጣም ያሳዝናል። ምክንያቱም እንደ ዩቫ ግን ለ prank ካልሆነ ቤዚን ማለት ነው በጣም ነው የገደልካት። በጣም ከምለው በላይ ነው የገደልካት። ምክንያቱም እንዴ እንዴት ኬክ ይዤልሽ እመጣለሁ ሂጂ ሂጂ። ወንድሙ ለራሱ በጣም ነው የተገረመው በሚገርማችሁ ሁኔታ ማለት ነው። እና በጣም ከባድ ነበረ። ግን ማለት ምላሽ እስክሰጥ ድረስ ይኸው እየጠበቅኩ ነው እስካሁን ድረስ። በጣም ያሳዝናል። አንዳንድ ሰው እንዴት ነው የሚተረጉሙት እንዴ? ረስተሃል እንዴ ፍቅረኛ መሆኗን? ረስተሃል እንዴ ከአንተ ጋር ዩቱብ መስራቷን? ደግሞ እኮ እነ ማሚ ያን ያክል እኮ አካባጅ አይደሉም። እውነት ለመናገር በጣም ምስኪኖች የዋህ ሰዎች ናቸው። ሲቀጥል ደግሞ አንተ እኮ ታናሽ እኮ ነህ። ታላቆች ወንድሞች ፈቅደውልክ ለእሷ ተቆርቁረው ይሄን ያክል ለእሷ ቦታ ሰጥተዋት ወንድሞች ቦታ ሰጥተዋቸው አንተ ለእሷ ያለ ቦታ በጣም ያስጠላል፣ የወረደ ነው። እውነት ለመናገር ሳታፈቅራት ነው እንዲህ አፍቅሬሻለሁ ያልካት ወይስ እንዴት ነው? በጣም ግራ የሚያጋባ በጣም እኔ እንጃ ምን እንደምላቸው አላውቅም። ነው ወይስ ለካሜራ ለ view ለቪዲዮ ብላችሁ ነው? 200,000 መከበሩ ቀርቶ ጭራሽ ጥፊ የሆነ የተከበረው ማለት ነው። እና በጣም ያሳዝናል ያለው ነገር ማለት ነው። በሚገርም ሁኔታ ቤዚ አንጀቴን የበላች እኔ ለምግብ ነው እንደ የመጣሁት ብላ ስታለቅስ በቃ ምራቋ ዋጥ አርጋው ስታለቅስ በጣም ነው የገረመኝ። የእውነት ከሆነ ይገርማል። አይኗ ራሱ ፍጥጥጥ ሲል የሆነ ኬኩን እኔ አመጣልሻለሁ ሂጂ ሂጂ ሲላት ዞር ብላ ሄኖክ ላይ ድግፍ ብላ ያለቀሰችው ነገር በጣም አንጀቴን የበላችኝ እውነት ለመናገር ማለት ነው። እና በጣም ይከብዳል። ዱባይ እንኳን ትተሃት መሄድህ ገርሞኝ እያለ ደግሞ ሲቀጥል አሁን ላይ እንደዚህ ማለት በጣም ያሳፍራል። እውነት ያሳፍራል። በጣም ነው የሚያሳፍረው እና በጣም ከባድ ነበረ። 20K ባይከበር ቢቀር ይሻላል። ሲቀጥል ደግሞ ገና ቤተሰቦች አልመጡም። ቤተሰቦች አሉ ገና ይሄ ነገር prank ካልሆነ እውነት ልቤ ነክቶኛል። እውነት ለመናገር ራሱ አቅቶኛል። ምክንያቱም በዚህ ልክ እኔ ኢዮብን አልጠብቀውም። እንግዲህ ከኢዮብ ጋር ታውቃላችሁ ከዚህ በፊት ፍቅረኛ የነበረ እና በዛን ሰዓት ልጅ ነበረ። ያው ስንቱን ነው የምታፈቅደው ብላችሁ ከዚህ በፊትም ጠይቃችሁን ስለነበረ እሱም በጣም የዋህ ልጅ ነው። ቻናሌን share ያደርግልኝ ነበር፣ ስፖንሰር ያደርገኝ ነበር እንድሰራ። በጣም ጥሩ ልጅ ነው እና ዛሬ ላይ ግን ፍቅረኛ ይዘህ ስላየው ደስ ብሎ ነበረ። ቤዚ ደግሞ የምትወደድ ናት፣ ህዝብ የወደዳት በጣም ደርባባ የሆነ በቃ ቃላት ራሱ ያጥራታል ለማውራት ማለት ነው። ማለት ማለት ነው የምትለው ማለት ነው። እና ብዙ ጊዜ ቪዲዮዋን ሳየው መናገር ራሱ አትችልም በደንብ ማለት ነው። በንግግር ማሳመን አትችልም። ከአንዴም ሁለቴም ይሄው አስለቅሶ prank አደረጋት። ዛሬ ግን የወንድም ጥፊ ይገባሃል ነው የምለው እኔ። ምክንያቱም ትላልቅ ወንድሞች ሳያፍሩ አንተ ምን አስፈራ? ቤተሰብ ሳትተዋወቂ ምን ቪዲዮ ላይ እያዩት አይደል? ቪዲዮ ላይ ምን እንደምትሰሩ እየታያችሁ፣ ቪዲዮ ላይ ምን እንደሆነ ውሎ የት እንደሆነ ሁሉ ነገር እያዩ አይደል እንዴ? መቼም አዲስ አበባ ቴሌቪዥን ሳከፍት ሳይከፍቱ አይቀሩም። ምንም ቢሆን ምን ደግሞ የተማሩ ናቸው እናትና አባቶችህ። ስለዚህ ሁሉንም ነገር ያውቃሉ። እና በጣም ያሳፍራል። ይቅርታ ጠይቃት፣ ስጦታ ስጣት፣ ካሳት። እዚህ ጋር ደግሞ አዲስ ትዕግስት እንደሌለው በጣም በቃ እንትን ብሎኛል። ማለት በጥፊ እሷ ፊት ባትመታው አሪፍ ነበረ። ማለት ትንሽ ከበድ ይላል። ወንድ ልጅ በጥፊ መምታት ታናሽ ነው፣ ምንም ማለት አይደለም። ግን ቢሆንም በጥፊ ባትመታው በምክር ብታሳልፈው በጣም ጥሩ ነበረ እና ሄኖክ ለማረጋጋት የሞከረው ነገር አቤላ ሲያጽናናው ነበረ። ያው 20,000 ሊከበር ብሎ ሌላ ነገር ጸብ ተፈጥሮ እንደዚህ ተለያይተዋል ማለት ነው። በድጋሚ ግን ታርቃችሁ በይቅርታ ከሰዓት እንደምትመጣ ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ አንዳንድ ጊዜ የምንናገረው ነገር ከባድ ነው።
እኔ ግን ኬኩን ይዤልሽ እመጣለሁ ሂጂ ሲላት፣ በስመ አብ ሰራተኛ እንኳን እንደዚህ አይባልም እንኳን ፍቅረኛ። ዮባ እውነቴን ነው የምልህ፣ በጣም ነው የተሳሳትከው። ትልቅ ስህተት፣ ትልቅ mistake ነው የተፈጠረው እውነት ለመናገር ማለት ነው። እና ውድ ቤተሰቦቻችን ዛሬ ደግሞ በዚህ መጣሽ እንዳትሉኝ፣ ያው የኔ ትንሽ ማለት ሳየው ያልተመቸኝን ነገር መናገር እወዳለሁ። ለዛ ነው ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ አበረታቱኝ። ዛሬ ራሱ ይችን ቪዲዮ ተደብቄ ነው እየሰራ ያለሁት። በጣም ስራ በዝቶብኛል የሚገርማችሁ ነገር ማለት ነው። እና ውድ ቤተሰቦቼ እዩብን ሁላችሁም አስተያየት ስጡ። ቤዚ በጣም ነው ያሳዘነችኝ ከሚገርማችሁ በላይ ማለት ነው። እና ውድ ቤተሰቦቼ በሌላ ፕሮግራም እስከምንገናኝ ድረስ አመሰግናችኋለሁ፣ ወዳችኋለሁ። እዮባ በይቅርታ እንደምትመለስ ባለሙሉ ተስፋ ነኝ። በጣም ነው ያጠፋው፣ በጣም ነው የተሳሳትከው። ስህተት ግን ይቅርታ ብለህ ስጦታ ሰጥተህ ቤዚን ይዘህልን እንደምትመጣ በድጋሚ ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እንዲሁም የየባ የሄኖክ የአዲስ የቃልዬ አድናቂዎች subscribe እንድታደርጉኝ ባለሙሉ ተስፋ ነኝ። Subscribe እንደምታደርጉኝ በ confidence እጠብቃለሁ ማለት ነው። ውድና የዮባ አድናቂዎች፣ የሮዚ የረዱ አድናቂዎች ረዱ በሳቅ እንድትመለስላችሁ መልካም ምኞቴ ነው። አመሰግናለሁ። ድምፄ ካነሰባችሁ በጣም ይቅርታ ጠይቃለሁ። ሰው ተኝተዋል። ተደብቄ ሽንት ቤት ነው እያወራ ያሉት እና እንግዲህ ያው ተስፋ ላለመቁረጥ።
ሌላው ደግሞ እንግዲህ ዛሬ በጣም በሚገርም ሁኔታ ቡታጅራ እንግዲህ እንደምታውቋቸው በጣም ፍቅር በፍቅር ነበሩ። እንግዲህ አንለያይም፣ ፍቅራችን ይበልጥብናል፣ አንዳችን ከአንዳችን ተለይተን መተኛትም መቀመጥም አንችልም፣ ስራ መስራት አንችልም፣ ፍቅራችን ይሻለናል ብለው እንግዲህ አብርሽ አሃዱ ብሎ ጀምሮታል መጀመሪያ። ከዛ ሁሉም ተከታትለው ወደ አዲስ አበባ እንግዲህ አይታችኋል። ማርክ ምን የመሰለ ቤት ከበት ውስጥ ኩሽና ውስጥ የኩሽናው ከበት ውስጥ ልብሱን ሲረጥብ በጣም እያሳቀኝ ነበረ። Anyways ያው እስኪስተካከል ድረስ ይመስለኛል በጣም እየገረመኝ ነበር የሳህን ማስቀመጫው ላይ ልብሱን ሲያስተካክል ማለት ነው፣ ማርክ ማለት ነው። እና ያው ከማርክ ጋር መጀመሪያ ቪዲዮ ሰርተው ነበር። ብሩኬ አልቅሶ ነበረ። ያው እንግዲህ አልቻለም። እንዳያችሁት ሀሰንም ሄደዋል፣ ቤኪም ሄደዋል። ቤኪ ሄደ ማለት ደግሞ እንግዲህ አስባችሁታል የቅርብ ጓደኞቹ ምን አለፋችሁ ብቻ የሄሉና የማርክ ግንኙነት ከተቋረጠ በኋላ ቡታጅራ ላይ የሁሉም ፍቅር እየመነመነ ነው የመጣው በነገራችን ላይ ማለት ነው። በጣም ከባድ ነው። ደስ የሚለው ነገር ግን ያው ሄሉ ዊና እና ያ የቡታጅራ የቆንጆዎች ቆንጆ እሱ አብሯቸዋል። ኤልያስ ነው የሚባለው እሱ ልጅ አብሯቸዋል። ከዛ ውጭ ግን እንዳያችሁት ሞቤም ሀይሚን ይዞ አዲስ አበባ ሄዷል። ሀይሚ ግን ያው የቤተሰብ ጉዳይ እንግዲህ እንዴት ልታረጊ ነው? ቡራ አዲስ አበባ መጣ። እንዴት እንደምትሆኝ ፈጣሪ ይውቀው። ቡራ እንግዲህ እኔ አልለይም ብሎ ያው አዲስ አበባ መጥቷል። በጣም ያማል ግን ይከብዳል፣ እውነት ለመናገር ማለት ነው። እንትና ደግሞ ያው አዲስ አበባ ስራ ፈልጎ surprise ነው ማድረጋቸው እያለ ነበር። ሞቤም አዲስ አበባ ነው የሚኖረው። በጣም ይገርማል። ሰብሰብ ማለት ቡታጅራ ላይ ሰብሰብ ብለው ነበር እየኖሩ ያሉት። እንግዲህ የሩታ ጠላቶች አብርሽን አስወጡት። ከዛ አብርሽን ተከትለው ሁሉም ሄዱ ከቡታጅራ ላይ ማለት ነው። ምን ይደረጋል? ኤፋም ሄደ። ብቻ ምን አለፋቸው ከሴት የተንቢናት እዛ ያለችው፣ ከወንድ ደግሞ ማን ነው YouTuber ያለው እዛ? ከወንድ ማን አለ? በቃ ዊና ሄሉ እና ይሄ ኤልያስ የምላችሁ ልጅ እነሱ ብቻ ናቸው ያሉት። እና ውድ ቤተሰቦቻችን በጣም ይገርማል። በጣም ማለት ብቻ ባላችሁበት ጤነኛ ሁኑ። በተለይ ብሩክ እናት ግን እንዴት አምናት እንደመጣ ጥያቄ ነው የሆነብኝ። ብቻ ያው ማታ ላይ ቪዲዮ ለቀኸው ምን አይነት ንግግር እንደምትናገር ለመስማት ቸኩያለሁ። ውድ ቤተሰቦቼ ያው የእናቱ ነገር አይሆንለትም። እንደዚህ ግን ለመራቅ ለመለየት ለምን እንዳሰበው አላውቅም። ቦራ እንግዲህ ውሳኔው በጣም የሚገርም ነው። በእርግጥ አዲስ አበባ ላይ የስራ እድል በጣም ብዙ ይገኛል። ምክንያቱም ማስታወቂያዎችም የሌላ ብዙ ከሰው ጋር contact የማድረግ ብዙ ነገር ይመቻል። ኑሮም ውድ ነው። ያው ሀገርም ስትቀይሩ ያው የሆነ ነገር ከፍ ያለ ነው value ማለት ነው። እና ከዛም ከዛም አንጻር ይመስለኛል። ብቻ ባላችሁበት ደህና ሆኑ፣ ሰላም ሆኑ። ዋናው ሰላም መሆን ብቻ ነው የሚፈለገው።
ውድ ቤተሰቦቻችን ዛሬ እንግዲህ ሀይሚም ከምራቷ ጋር ተዋውቃለች፣ ከሁለተኛ ምራቷ ጋር ተዋውቃለች። አንቺ ግን ባልሽን አላስተዋውቅሻቸው፣ አብሯቸው አይደል ያደገው እንዳትይኝ ደግሞ ማለት ነው። እና በጣም ደስ የሚል ቆይታ ይሆናል ብዬ አስባለሁ። ማታ 1 ሰዓት ላይ ብለህ ያው ኤፋ እንዳትሸውደን እንግዲህ እንዳትቀር ሸወድ ስታደርጉ ለነገሩ ለእኛ በጣም አሪፍ ነው። ባትመጡም ብትመጡም እኛ ምንም ችግር የለብንም። ለማንኛውም ቻናሌ like፣ subscribe፣ share እያደረጋችሁ ሀሳብ አስተያየትን ስጡኝ። አመሰግናችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሁንላችሁ ውድ ቤተሰቦቻችን፣ ውድ ጓደኞቻችን፣ ቡታጅራዎች I miss you። ከዚህም በላይ እንግዲህ ከፍ ያለ አገር እንድትሄዱ ደግሞ ምኞታችን ነው። መቼ አዲስ አበባ ብቻ ከሀገር እንድትወጡ እንኳን አልፈልግም። ሀገራችን እንድታስጠሩ ነው የምፈልገው። ግን ስለዚህ አሁን ቡታጅራ ነው የምትባሉት ወይስ አዲስ አበባ ነው የምትባሉት አሁን? እና በጣም ቡታጅራን አስጠርታችሁ ነበር። አሁን ደግሞ እስኪ አዲስ አበባ ግቡና ይሄም መንግስት ገልብጡት፣ ይሄም መንግስት ገልብጡት በፍቅር። እና አመሰግናችኋለሁ። መልካም ጊዜ። Bye bye።